ተማሪዎቼ ሁሉ እኔ አንዳንድ ነገሮችን ተነስቼ እንዳነብ ነው። እኔ አላውቀውም፣ ለካ እነሱም የሚገምቱት ነገር አለ።
በኢትዮጵያ የመገናኛ ብዙኃን ታሪክ ውስጥ ትልቅ አበርክቶ ትተው ካለፉ አንጋፋ ጋዜጠኞች አንዱ ነው ታደሰ ሙሉነህ። ጋዜጠኛው በዚህ ቀን ነበር ሰኔ 3 1938 ከአባቱ ከአቶ ሙሉነህና ከእናቱ ከወይዘሮ በለጠች በመዲናይቱ አዲስ አበባ የተወለደው። የመጀመሪያ ትምህርቱን በተፈሪ መኮንን፣ የሁለተኛ ደረጃ ትምህርቱን ደግሞ በልዑል በእደ ማርያም ትምህርት ቤት ተከታትሏል። የከፍተኛ ትምህርቱን ደግሞ በአዲስ አበባ ዩኒቨርሲቲ። በ1960 ዓ.ም በኢትዮጵያ ሬዲዮ በዜና አንባቢነት የጋዜጠኝነቱን ሙያ የተቀላቀለው ታደሰ የቅዳሜ መዝናኛ ፕሮግራም አዘጋጅ በመሆንም ሰርቷል። የመጋዚን ፎርማት የመጀመሪያ ፕሮግራም እሁድ ጠዋት የተሰኘው የመዝናኛ ፕሮግራም ሲሆን የዝግጅቱ ቁልፍ ባለሙያዎች የሬዲዮ መምሪያ ኃላፊ የነበሩት ጸሐፊና ዲፕሎማቱ አቶ ገዳሙ አብርሃና የመዝናኛ ጋዜጠኛ አባት የሚል መጠሪያ የተሰጠው ጋዜጠኛ ታደሰ ናቸው።
በጣም በጣም ደስ የሚለኝና ሁልጊዜ የማሰላስለው እሁድ ፕሮግራም ላይ ይሰሩ የነበሩት ሁሉም ለዚያ ፕሮግራም የነበረው ሀሳቡ ሲበላም የሚያሰላስለው ይመስለኛል።
ከ40 ዓመት በፊት በመስከረም ወር 1973 በኢትዮጵያ ሬዲዮ የእሁድ ጠዋቱ የመዝናኛ ዝግጅት በባህል አስገምጋሚ ድምፁ ታደሰ ሙሉነህ ነበር እየተነበበ በአየር ላይ የናኘው። በጊዜው የኢትዮጵያ ሬዲዮ አድማጮች በዕለተ ሰንበት ጠዋት በጉጉት ከሚጠበቀው የነታደሰ ፕሮግራም ተምረውበታልም ተዝናንተውበታልም። ለዛ ዘመን ትውልድ እሁድ ልዩ ስፍራ ነበራት። ቀኗ ደርሳ የጠዋት የመዝናኛ ፕሮግራሟን ለመስማት የነበራቸው ጉጉት ዛሬ በሕይወት ያሉት በትዝታ የሚያስታውሱት ሁነት ነው። በዚህ የእሁድ ጠዋት ፕሮግራም በመስራችነትና በዋና አዘጋጅነት ከሌሎች የስራ ባልደረቦቹ ጋር ለ11 ዓመታት አገልግሏል።
ከአብዮታዊት ኢትዮጵያ ድምፅ ብሔራዊ አገልግሎት ነው የምደውለው።
እሺ።
እባክዎ የዛሬን የኢትዮጵያ አየር ሁኔታ ሊነግሩን ይችላሉ?
እሺ፣ የዛሬ የኢትዮጵያ አየር ሁኔታ።
በኢትዮጵያ ሬዲዮ ጡረታ እስከወጣበት ድረስ በፕሮዳክሽን ኃላፊነት፣ በዋና ክፍል ኃላፊነትና በተጠባባቂ የመምሪያ ኃላፊነትም ሰርቷል። ከጡረታ በኋላም ራሱን ከሙያው አልለየም። የማስታወቂያ ድርጅት በማቋቋም እንዲሁም በሸገር ኤፍኤም የእሁድ እንደገና ፕሮግራምን በማዘጋጀት የአዲስ አበባ ንግድ ምክር ቤት የሬዲዮ ፕሮግራምን ይመራ ነበር። የኢትዮጵያ የሥነ ጥበባትና መገናኛ ብዙኃን ሽልማትን ጨምሮ የተለያዩ እውቅናዎችን አግኝቷል።
የ1994 ዓመተ ምህረት በመገናኛ ብዙኃን ዘርፍ የረጅም ጊዜ ተሸላሚ ታደሰ ሙሉነህ።
የካራማራውን ድል ለኢትዮጵያ ሕዝብ ያበሰረውም እሱ ነበር። ጋዜጠኛው ባደረበት ሕመም በደቡብ አፍሪካ ጆሃንስበርግና በታይላንድ ባንኮክ ሕክምናውን ሲከታተል ቆይቶ በ66 ዓመቱ ግንቦት 17 2004 በሞት ተለይቶ ስርዓተ ቀብሩ ፈረንሳይ በሚገኘው የገነተ ኢየሱስ ቤተ ክርስቲያን ተፈጽሟል።
እንደምን አደራችሁ። ይህ የኢትዮጵያ ሬዲዮ የእሁድ ጠዋት ፕሮግራም ነው። ከዚህ ቀጥለን እስከ በዓሉ ፍጻሜ ድረስ አብረናችሁ እንቆያለን። ተከታተሉን። አመሰግናለሁ። ወደ ሙዚቃ።